ባለፈው ሳምንት በቤተኛ።
እንዴ እሷ ባትኖር እዚህ ድርጅት ውስጥ አንድም case አላሸንፍም ነበር። ቀኝ እጄ ማለት ነች።
እኔ ቤት አለኝ።
ምንድን ነው የምታሽቃብጪው?
ጫማዬን እጠቡ ብያለሁ፣ እጠቡ።
ማን ነው የማንን ጫማ የሚያጥበው?
ብቻሽን ያጠብሽው ወይስ አንዳንድ እግር ተካፍላችሁ ነው ያጠባችሁት?
ብቻዬን ያጠብኩት።
ቃልም ላረግሽው ነገር ይህን አፓርትመንት በስጦታ መልክ ሰጥቼሻለሁ።
በእውነት? ወይኔ ታድዬ!
ሽልማቱን ባውቀው ኖሮ አይደለም ጫማህን እግርህን አጥብልሃለሁ ለማለት ፈልጌ ነው።
ዞሮ ዞሮ ሁሉም የዘራው ነው የሚያጭደው።
በስሜ ካርታ አለኝ። Attraction አድርጌ ሲም ካርድ ሳይኖረኝ የካርታ ባለቤት ነው።
አፓርትመንቱን ግን ለቃል መስጠትን ማመን አልቻልኩም።
ማሬ ቆይ ቃል ግን እህትሽ ናት አይደል? ነው ወይስ በማደጎ ያሳደጋችኋት የጎረቤት ልጅ ናት?
እኔ ቀንቼባት አይደለም፣ ግን ገና እኮ ትምህርቷን እንኳን ያልጨረሰች ልጅ ናት። ቆይ በዚህ እድሜዋ ምን ያደርግላታል ቤት?
ማሬ ግን አሁን አንቺ በቃል እድሜ ቤት ይኑርሽ ቢባል እምቢ ነበር የምትይው? ደግሞ ቃል ታዛዥነቷን አይቼ ነው የሰጠኋት።
ቢሆንም ግን እሷ እኮ በጣም ሕፃን ልጅ ናት፣ ገና እኮ ናት።
ቢሆንም ሴት ልጅ ብልህ ናት። አሁን ከሳሚ ጋር የራሳቸው ቤት ይኖራቸዋል። እኔም ከሚስቴ ጋር በነፃነት መኖሬን እቀጥላለሁ።
አወቅኩኝ። አሁን ጋሼ ሳያቅ በ system አድርገህ ከዚህ ቤት ልታስወጣቸው ነው አይደለ?
እስቲ ሳሚን ተመልከችው። ምንም እኮ ከቤት የመውጣት እቅድ የለውም።
ሳሚ እኮ ወንድ ልጅ ነው። የጊዜ ጉዳይ ነው እንጂ የሆነ ቀን ከዚህ ቤት መውጣቱ አይቀርም።
አይመስለኝም። ትዳር መያዝ ይፈራል፣ ስራ መስራት ይፈራል። ሌላው ቀርቶ የወደፊት እቅድ ማቀድ እንኳን ይፈራል።
ወይ አንተ ደግሞ ሳሚ እንደውም የ10 ዓመት እቅድ ነው ያለው።
ማሪ፣ የ10 ዓመት እቅድ ውስጥ ከእኛ ቤት የመውጣት ፕላን የለውም።
ሳሚ እኮ ማቀድ አይጠበቅበትም። ሴት ልጅ ብልህ ናት። እመነኝ፣ ቤቲ ታሳምነዋለች።
እንዳፍሽ ያድርገው። እሱ ብቻ ላገባ ነው ይበለኝ። ይኸው ወገቤን ጠበቅ አድርጌ አንበርብርን በሚያስቀና መልኩ ነው ደግሼ ማስወጣው። አሸኙትም ወይ አሸኙትም ወይ ሊሄድ አይደለም ወይ እያልኩ።
ለማንኛውም የቤቱን ነገር አስብበት።
አንዴ ሰጥቻታለሁ። ከዚህ በኋላ መብቱ የሷ ነው የሚሆነው። ደግሞ እርግጠኛ ነኝ ቃል ከሳሚ ቀድሞ የማግባት እድሉ አላት።
ምን? እንዴት? የምታውቀው ነገር አለ?
ኧረ ምንም የማውቀው ነገር የለም። ያው አድጋለች ለማለት ያህል ነው።
እኔ የለሁበትም። ለማንኛውም እሺ።
ማሪ እመኚኝ፣ ቤታቸውን ጨርሰው ሲገቡ ታመሰግኛለሽ።
እንዴ የእኛ ጎረምሳ በጠዋት ወዴት ነው?
በጠዋት መነሳት መጎርመስ ሳይሆን የጉብዝና ምልክት ነው። እሺ።
እሺ፣ የኛ ጎበዝ ጎረምሳ በጠዋት ወዴት ነው?
ከዚህ በኋላ ደካማዋን ለህልሟ ምንም ዋጋ የማትከፍለዋንን ቃል ኪዳንን አታዩትም። ይልቅ አንተ ራስህ መንቃት አለብህ።
ስታይኝ ጂም ውስጥ የተኛው መስልሻለሁ? ውስጥ ያለውን beast እያነቃቃሁት።
እኔ ያልኩ ከእንቅልፍ ሳይሆን ካለህበት የምቾት ህይወት መንቃት አለብህ ነው። ራስህን በችግር ውስጥ መፈተን አለብህ።
ወንድምሽን አታውቂውም ማለት ነው። ዛሬ ራሱ የደረት የሰራሁት ብረት 50 ኪሎ ደርሷል። ታዲያ ይሄ ራስን መፈተን አይሆንም?
ቴዲ እውነቱን ነው። ሁሉም ሰው ካልነቃ መግባባት አስቸጋሪ ነው።
ይኸውልሽ አንዴ ዘንጠሻል ብዬ ነው። ከዚህ በኋላ ግን ሁለተኛ በጠዋት ተነስቶ መዞር አይፈቀድም።
ለማንኛውም በኋላ የምወስድ ቦታ አለኝ።
ራስሽን ቻይ፣ እኔ የትም አልሄድም።
እርግጠኛ ነህ እህትህ የምትውልበትን ቦታ ማየት የለብህም? ምናልባት የማይሆን ቦታ እየዋለች ቢሆንስ ዝም ብለህ ልተዋት ነው?
እኔ ምን አገባኝ? ጋሼ ይህንን ቢሰማ መቼም ቢሆን ይቅርታ አያደርግልህም።
እኔ በነፃነት የማምን ሰው ነኝ። ልሰልልሽ ደግሞ አልፈልግም።
ምን አገባኝ? ነገ የማይሆን ነገር ባደርግ ያንተም ኃላፊነት ጭምር ነው። እሺ
እሺ በቃ አዋዋልሽ ከማን ጋርና የት እንደሆነ መጥቼ አይሻለሁ።
አመሰግናለሁ። ታናሽ መሆን ግን ደስ ሲል።
እንዲህ ሳልወልድ እኮ ተቃጥዬ መሞቴ ነው።
እሺ ቃል፣ እንዴት ነው ከነቃሽ በኋላ ሁኔታዎች እንዴት እየሄዱልሽ ነው?
አሁን ሁሉንም ነገር በሚገባ አምኛለሁ። የቤት ባለቤት መሆን እፈልጋለሁ ብዬ ከመመኘቴ የአፓርታማ ባለቤት ሆኛለሁ።
እንዴት?
Affirmation ኑ ይሰራል። እኔ ቤት አለኝ አልኩ፣ የቤት ባለቤት ሆንኩኝ።
ይሰራል ማለቴ ገና ስልጠናውን እኮ ከወሰድሽ ሳምንት አልሆነሽም።
አላውቅም፣ ግን የምፈልጋቸው ነገሮች ሁሉም በፍጥነት እየሆኑልኝ ነው።
እውነት አንቺ ድንቅ ነሽ።
አሁን system ኡን ተከትዬ ቤተሰቤን በሙሉ ማንቃት እፈልጋለሁ።
ትክክለኛው መንገድ ላይ ነው ያለሽው።
እንዴት ነው ሰው ማምጣት የምችለው?
ቀላል ነው። መጀመሪያ የምታውቂያቸውን ሰዎች list ታደርጊያለሽ። ከዛ እኔ ባሳየሁሽ መሰረት ትነግሪያቸዋለሽ። ከዛ እዚህ ይዘሻቸው ትመጫለሽ። ባመጣሽው ሰው ልክ ኮሚሽን ይከፈልሻል።
በመጀመሪያ ጋሼን ነው የማመጣው። ከዛ የቤቴን finishing ወጪ ራሴ እሸፍናለሁ።
ግን እውነት የቤት ባለቤት ሆንሽ?
አዎ፣ finishing መጨረስ ብቻ ነው የሚጠበቅብኝ።
Affirmation ሽ ምን ነበረ?
እኔ የቤት ባለቤት ነኝ፣ እኔ የመኪና ባለቤት ነኝ ነው ያልኩት።
ከዛ finishing የሚቀረው የቤት ባለቤት ሆንሽ።
አዎ፣ ግን አታስብ፣ እሱንም አሁኑኑ አገኘዋለሁ። ከኔ የሚጠበቀው የምፈልገውን ነገር መመኘትና እንደሚሆንልኝ ማመን ብቻ ነው። ቻው።
እኔ የቤት ባለቤት ነኝ። እኔ የመኪና ባለቤት ነኝ። እኔ ፍቅረኛ አለኝ።
ውይ ይቅርታ፣ የፍቅረኛ ቢሮ የመጣው መስሎኝ ነው።
እስቲ አስብ ጋሼ፣ አንተን የመሰለ ሰው ያላሳካው ነገር ሊኖር አይገባም።
ልክ ብለሻል ልጅ።
ሰዎች ስለ አንተ ሲያወሩ ምንም እንዳልጎደለብህ ነው የሚያስቡት። አሁን ግን እኔ ነቅቻለሁ፣ እንደነሱ አላስብም። የሆነ አንድ ነገር አስበህ ያላሳካው ነገር እንዳለ ውስጤ ይነግረኛል።
እንዲህ አልነበርኩም። አባትሽ ተመኝቶ የማያሳካው ነገር አልነበረም።
አውቃለሁ። አባቴ ከቆንጆ ሚስት ጀምሮ ሁሉንም ነገር አሳክቷል። ግን ሰው ያላወቀለት አንድ ያላሳካው ነገር አለ።
ልክ ነሽ ልጅ። ያላሳካሁት ነገር አለ። ግን ምን ይደረግ፣ አርጅቻለሁ።
እንዴ አትሳሳት ጋሼ። ህልምን ለማሳካት መቼም ቢሆን ረፍዶ አያውቅም።
አይ የልጅ ነገር እንግዲህ ሶስተኛ ፀጉር አላበቅል።
እስቲ ራስህን ተመልከት። ህልምህን ለማሳካት ምን ይጎልሃል? አነቃቃሽኝ አትበለኝና ጋሼ፣ የምትፈልገው ሚስት እንኳን ሁለት ፀጉር ካበቀልክ ነው ያገባኸው አይደል?
ያው አባትሽ መልከ መልካም ነኝ እኮ።
ለአንተ የሚሆን አንድ ስልጠና አለኝ። መቼም ቢሆን ለህልምህ ተስፋ እንዳትቆርጥ ያደርግሃል።
እውነትሽን ነው። እኔ አባትሽ ስልጠናም አያስፈልገኝም፣ አሳካዋለሁ።
እንዴ ከሰለጠንክ በኋላ ነው ህልምህ ማሳካት ያለብህ።
አንድ ጎረምሳ ለማጋደም ስልጠና አያስፈልገኝም። ደህና ዱላ ይበቃኛል። እውነትም ጀግና ነው የወለድኩት። የተኛውን ወኔን ነው የቀሰቀስሽው።
እኔ ግን ስልጠናውን ብትወስድ ባይ ነኝ።
ምን ተፈጥሮ ነው?
ልጄ አነቃቃች። እስከ ዛሬ በውስጤ የደበቅኩትን እሳት ነው የቀሰቀሰችው።
አልገባኝም። Babe ምን ብለሽው ነው?
ኧረ እኔ ያላሳካው ህልም ካለ ስልጠና መውሰድ አለብህ ነበር ያልኩት። እሱ ግን ስልጠና አያስፈልገኝም አንድ ጎረምሳ ለመግደል ብሎ ተነሳ።
Babe ቆይ ተረጋጋ። አልገባኝም። ማንን ነው የምትገለው?
ያንን ጠበቃ ነው።
ያዕቆብን?
አዎ።
እንዴ አማቼ እኮ ነው።
አንድም ቀን ተቀብዬው አላውቅም። በጉልበት ነው ልጄን የወሰደው። ስለዚህ ወይ ልጄን ይመልሳል ወይ ወደ ሰማይ ልከዋለሁ። ሰውነቴን ላላላውና እሄድለታለሁ።
አይ የልጅነት እቅድ ከነበረው ብዬ ነው እንጂ ህልሙ ያዕቆብን መግደል እንደነበረ አላወቅኩም።
ይኸው በአንዴ አባትም እህትም ልታጪ ነው።
ያዕቆብን ብቻ ነው የምታጡት። አታስቡ። ሰውነቴን ትንሽ ላላቀውና እሄድለታለሁ።
እስኪ አንዴ ትንሽ ተቀምጠን እናውራ።
እድሜ ለልጄ እስካሁንም በንግግር ፈተዋለሁ ብዬ ነው ዝም ያልኩት። እንደውም ለሱ አላላቅቅም።
እንዴ ቆይ እንጂ።
ፍቺ ካልፈለግሽ እንዳትከተይኝ ነግሬሻለሁ።
እንዴ እኔ እኮ የሁሉም ሰው ህልም ጥሩ ስለሚመስለኝ ነው።
በይ አሁኑኑ ለያዕቆብ ደውይለት።
እውነትሽን ነው። የመኖር ህልም ካለው ያዕቆብንም ላስገባው እችላለሁ።
Hello ቃል።
Hello አማቼ፣ አሁኑኑ አምልጥ።
ከማን ነው የማመልጠው?
ጋሼ ገለዋለሁ እያለ እየዛተ ነው።
አሁን የአንበርብር እኔ ላይ መዛት ምኑ ያስደነግጣል?
Hello ያዕቆብ፣
ማን ልበል?
ማራማዊት ነኝ። ይኸውልህ አንበርበር ልጄን ካልፈታ እገለዋለሁ ብሎ ከቤት ወጥቷል።
ለቃል ነገርኳት እኮ የአንበርብር እኔ ላይ መፎከር አዲስ ነገር አይደለም።
Well ገድየው ምልክት የሌለበት ቦታ እቀብረዋለሁ ብሏል። እኔም እጅህን ለህግ ሰጥተህ እድሜን አታባክንም ብየዋለሁ።
አቤት ጭካኔ!
እሳት ለብሶ እሳት ጎርሶ ወደ አንተ እየመጣ ነው። እባክህ ካለህበት አካባቢ ጥፋ።
ምን እየመጣ ነው?
አዎ የዛሬው ብሷል፣ እንደ ድሮ አይደለም። እኔ ባሌን አውቀዋለሁ።
ቆይ እንዴት እንደዚህ ድጋሚ እኔን ለመግደል ሊነሳሳ ቻለ?
ቃል ቤት መታ ነበር። ድንቅና የእድሜ ልክ ህልምህን አሳካ ምናምን ብላ motivate አድርገዋለች።
ታዲያ ህልሙ ከኔ ሞት ጋር ምን አገናኘው?
አንበርብር ባለመፈጸሙ የሚቆጭበት ብቸኛ ነገር ምንድን ነው?
ሽማግሌ ስልክ እኔን አለመግደሉ። ወይኔ አለቀልኝ።
የቃል ስራ ሲጨመርበት ደግሞ አስበው።
የቃል እጅ ካለበት ነገሩ ከባድ ነው። እኔ ግን እንደ ፈሪ አልሸሽም። ህግ ከኔ ጋር ነው።
ከህግ ይልቅ ፈጣሪ ካንተ ጋር ቢሆን የተሻለ ነው።
የዚህን ያህል አምሯል ማለት ነው።
አዎ።
እናንተ አትጨነቁ፣ እኔ ለራሴ አላንስም። ስለ ማስጠንቀቂያችሁ ግን አመሰግናለሁ። ማን ነው?
እሺ።
ምንም ነገር ቢፈጠር ስልክሽን ቻርጅ አድርጊ። የሚፈጠረውን ነገር በሙሉ መቅረጽ አለብሽ።
ምን ሊፈጠር ነው?
አንበርብር እኔን ሊገለኝ እየመጣ ነው።
ውይ ስታሳዝን በእናት። እሺ ግን የዚህ ወር ደሞዜን ቀድመህ ክፈል።
አንቺ የሚያሳስብሽ ገንዘብሽ ነው አይደለ?
እሱማ ስራ ፍለጋ መውጣቱም ያሳስበኛል። ግን ቢያንስ እጄ ላይ ገንዘብ ሲኖር ይሻላል ብዬ እኮ ነው።
ስሚ፣ እኔን ግን አላወቁኝም። ከእውነተኛ ፍቅሬ ተለይቼ ከምኖር ሞቴን እመርጣለሁ።
ውይ ያንተ አይነት አፍቃሪ ባገኘው። ዞሮ ዞሮ ግን መሞት ስለማይቀር የብሩ ነገር ምን ወሰንክ?
አንቺ ግን
ቀኑን ሙሉ ቤት ውስጥ መቀመጥ አልነበረ?
ምን ይደብራል? ከደበረሽ ግን ፊልም ማየት እንችላለን።
በጣም ደስ ይለኛል። ፊልም እኔ
የትኛውን ፕሮግራም ላድርግልሽ?
እዚህ ነው እንዴ ፊልም የምናየው?
አዎ፣ የፈለግነውን መርጠን ማየት እንችላለን። ከፈለግሽ ኔትፍሊክስ ላደርግልሽ እችላለሁ።
እሺ።
የትኛውን ፕሮግራም ላድርግልሽ?
የፈለግከውን ክፈት።
በቅርቡ አሁን አዲስ የተለቀቀ ኮሜዲ ፊልም አለ። እሱ ላድርግልሽ?
እኔ የምልሽ ቤትዬ፣ ለምን ስራ ከሌለሽ ንፋስ ተቀብለን አንመጣም?
ኧረ አይሆንም፣ አይሆንም፣ አትችልም። አሁን ፊልም ልናይ ነው።
ችግር የለውም። ፊልሙን አንተ የው።
እሺ እንግዲህ በቃ አሪፍ ከሆነ ደግመን እናየዋለን።
እሺ መጣሁ። 5 ደቂቃ።
ያዕቆብ ሰላም ነህ አይደል?
ሰላም ነኝ። ስራዬን እየሰራሁ ነው።
ወይ ከፈራ ብትሄድስ?
ለትንሽ ቀን ብትደበቅ እኮ ያማችን እንዴት መጥፋቱ አይቀርም።
በቃ በየደቂቃው ስለ ቤተሰቦች ጀግንነት ስለማላወራ እንደ ፈሪ ነው የምታየኝ አይደል?
አይ ፈሪ ነህ ብዬ ሳይሆን መቼም አማችን አትገጥማቸውም ብዬ ነው።
ጸብ መቅጠም ቢከብደኝ ለሚስቴ መስዋዕት መሆን አይከብደኝ።
ለሚስት መስዋዕት መሆን ካልከበደ ታዲያ ለምን ለትንሽ ቀን አትደበቅም? ያው ማለቴ የሟች ሚስት ከምታስብላት የፈሪ ሚስት ብትባል ይሻላል ብዬ ነው።
እውነትሽን ነው። ሄሉን ብቻዋን ከምትዋት የፈሪ ሚስት እየተባለች ብትኖር ይሻላታል አይ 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 አይ፣ ከፈሪ ሚስት የጀግናው ውሽማ ትከበራለች።
እኮ።
ብጋፈጠው ይሻለኛል።
እኔ ምን አገባኝ? ስትቀጠቀጥ እቀርጽሃለሁ። ግን ደግሞ ለምን አላዳንሹም ተብዬ ከሰስ ሲሆን እንዴ? እኔ የምልህ ያዕቆብ፣ እየቀረስኩ ልጁ ወይስ ቆይ ህጉ ለማን ነው የሚያደላው?
ለአንቺ ነው። አንቺ ግን አንበርብር ከጨከኑብኝ ለሄሉ ባሏ በጀግንነት እንደተሰዋ ንገሪያት።
ምንም አታስብ፣ እነግርልሃለሁ።
አመሰግንሻለሁ።
ኧረ አይዞህ፣ አጀንዴ እኮ ነው የወደቀው።
አጀንዳ።
አይ ቤቲ፣ ለካ እንደዚህ comic ነሽ።
እውነቴን እኮ ነው ሄሉ፣ ወንዶች መቼም ቢሆን ልጅነታቸው አይለቃቸው። አያቴ ባል ማለት የማያድግ ልጅ ነው ትል ነበረ።
እውነትሽን ነው፣ አልተሳሳትሽም። ይኸውልሽ ወንድ ልጅ የፈለገ ስራው ላይ የተከበረ ሰው ቢሆን እንኳን አንቺ ጋር ሲመጣ ግን እንደ ልጅ መሆኑ የማይቀር ነገር ነው። እኔ የምልሽ ከሳሚ ጋር ግን እንዴት ናችሁ? ምን እያሰባችሁ ነው?
ምን እናስባለን? ያው መኖር ነው።
መኖር ማለት ትዳር ምናምን አታስቡ?
ማሰባችንማ መች ይቀራል፣ ግን ትንሽ እንደራጅ ብለን ነው።
እ? እናንተ የገንዘብ ችግር ኖሮባችሁ? እሺ የገንዘብ ችግር ኖረባችሁ እንኳን እንበል፣ ግን እሱ እኮ እናንተ አብራችሁ ሰርታችሁ የምታመጡት ነገር ነው። ይኸውልሽ ቤትዬ፣ የሴት ልጅ እድሜ እንደ ወንድ አይደለም፣ ቆሞ አይጠብቅሽም።
ይገባኛል እኮ ሄሉ፣ ግን ሳሚ ለማግባት ዝግጁ አይመስለኝም። እሺ ቀለበት ገዝቼ ከመስጠት በላይ ምን ላድርገው?
ይኸውልሽ ቤትዬ፣ ወንድ ልጅ መቼም ቢሆን ለትዳር ዝግጁ ሆኖ አያውቅም። አንቺ ነሽ በ system መስመር ውስጥ የምታስገቢው። ደግሞ ራስሽ አይደለሽ እንዴ ወንዶች መቼም ቢሆን ልጅነታቸው አይለቃቸውም ስትይ ነበረው? ስለዚህ አስቢበት።
ልክ ነሽ ሄሉ።
የስራ መውጫ ደረሰ እኮ። ከዚህ በኋላ ይመጣል።
ገዳይ ሰዓት የለውም። በየትኛውም ሰዓት ይመጣል።
ታዲያ አንተ ለምን ትጠብቀዋለህ?
እንዴ እኔ ከሌለው ማንን ይገላል?
ዋናው ነገር እኮ እሱ ነው። አንተ ከሌለ ማንንም አይገልም። ደግሞ አንተ የምትወጣው ፈርተህ ሳይሆን መውጫ ሰዓት ስለደረሰ ነው።
እውነትሽን ነው። በሰዓቴ ነው የወጣሁት። ስለዚህ ማንም ፈሪ አይለኝ። ትልቅ ሰው። Bye።
ምን ነው? ምን ረሳ? ገዳይ መጡ እንዴ?
አንተ ጎረምሳ!
እንዴ ጋሼ ዛሬ ከየት ተገኙ?
ሊፍቱ ጋር ደም እንዳየ በሬ ደንብረህ የመጣኸው ሳታይ ነው? እድሜ ለልጄ ህልሜን ለማሳካት እንዳረፈደብኝ ነገረች።
አልገባኝም። የምን ህልም ነው?
እኔ ያልተሳካልኝ አንድ ህልም ብቻ ነው። እሱም ልጄን ካንተ ነፃ ማውጣት።
እሱ እንኳን አይሆንም። እኔን ከሄሉ የሚለየኝ የለም።
አትሳሳት፣ ሞት ይለያችኋል። አሁን ልጄን ትፈታለህ ወይስ እኔ ልለያይህ?
እኔ ለገንዘብ ብዬ ሄሉን አልፈታም። ምንም ያህል ገንዘብ ቢሰጡኝ ከሄለን የሚለየኝ የለም።
ማን ገንዘብ ሰጥሃለሁ አለህ? ብያለሁ እንዴ?
ኧረ አላሉም ጋሼ።
አሃ፣ እንደዛ ነው ነገሩ። ገባኝ። ይኸው ተኩሱና ግደሉ። ይሄ ልብ ሄለንን ከሚያጣ ጥይት ቢመታው ይሻሏል። ግደሉ።
እኔ አንበርብር ነኝ ለአንተ ጥይትን ያህል ነገር የማባክነው? እጄ ይበቃሃል። ይሄ ይበቃሃል።
እና ግን ጋሼ ያላሳካው ህልም አለው እያልሽ ነው?
አዎ፣ ልክ ስለ ህልሙ ስነግረው ድንገት አይኖቹ ላይ እንባ አቀረሩ። ከዛ ብድግ አለና እንደሚኮራብኝ ነግሮኝ ህልሙን ሊያሳካ ሄደ።
አስበሽው? ጋሼ እኮ ህልሙን አሳካ ማለት በጣም ነው የሚኮራብሽ።
አይ ህልሙን እንኳን ባያሳካ ነው ለሁላችንም ጥሩ።
ምንድን ነው እንዴ ጋሼ?
ያዕቆብንና ሄለንን መለየት። የከፈልኩትን ከፍዬ አለያያቸዋለሁ ብሎ ሄደ።
በስመ አብ፣ እውነትም ከባድ ህልም ነው። ለነገሩ ጋሼ ቀላል ህልም አይወድም።
አሁን እንሂድ በቃ፣ ቴዲ እየጠበቀን ነው።
ጨርሻለሁ፣ ጨርሻለሁ። ኧረ ህልም፣ ኧረ ህልም። ወይ ጉድ፣ ወይ ጉድ! ለካ እስከ ዛሬ ሌላ ሰው የጫነብኝን programming ነበር ስኖር የነበረው።
አዎ፣ ጠላትህ ጋሼ ነው፣ ወይም ደግሞ ሄለን ናት፣ ወይም ደግሞ ያዕቆብ ነው። እንደውም የተሻለ ጠላትህ ያዕቆብ ነው።
በትክክል ወደ ውስጥ ተመልክተህ ትክክለኛ ማንነትህንና ድንቅ ችሎታህን በመረዳት እንደ ራስ መኖር መጀመር አለብህ።
እውነት ነው፣ እውነት ነው። የሆነ ልክ ያልሆነ ነገር እንደነበረ ይገባኛል። ግን በቃ ለሰዎች ስነግራቸው ራሱ በቃ ማንም አያምነኝም። የሆነ subconscious ኤ እስከ ዛሬ ድረስ እየተጫወተብኝ ነበር ማለት ነው።
ሳምሶን አንበርብር፣ አንተ ድንቅ ነህ።
አቤት። አዎ ልክ ነው፣ እውነት ነው። እኔ ድንቅ ነኝ። ትላልቅ ነገሮች ይገቡኛል። እስከ ዛሬ ስኖር የነበረውም የውሸት ኑሮ።
እውነት ነው። አንተ ከራስ አልፈህ የቤተሰብንም ህይወት መቀየር የሚያስችል ትልቅ አቅም ያለ ሰው ነህ። አንተ ትችላለህ። አንተ ድንቅ ነህ። አንተ ታሪክ ቀያሪ ነህ።
ድንቅ ሰው ነኝ። እኔ ታሪክ ቀያሪ ሰው ነኝ።
ኧረ እኔ እየመሸብኝ ነው። ደግሞ ስልኬ ሞላ እኮ።
ይነጋታል እንጂ እኔ እንደሆነ ሄለንን አልተውም።
ዛሬ ከዚህ ቤት አንዳቻችን ነው የምንወጣው።
ጋሼ ጋሼ፣ ኧረ ያዕቆብ አመማቸው መሰለኝ።
አያው ይቺቻ አጠፋኝ፣ አዘናግተው ሊይዙኝ። አንበርበርን አታውቂያቸው። ታውቂያቸው። ጋሽ አንበርበር፣ የሄለን አባት ጉልቤው።
እንዲሞቱ ነው እንዴ የምትፈልገው?
አይ አይዞት ጋሼ፣ ትንሽ ስለተሯሯጠን እኮ ደክሞት ነው የሚሆነው።
አልጨረስንም።
ችግር የለም፣ አረፍ ብለን ጨርሷል። አንቺ ተነሺና ውሃ አምጪልኝ እስኪ።
ሄሉ፣ አሁን የምነግርሽን ነገር በጥንቃቄ ካዳመጥሽኝ ህይወትሽን ባላሰብሽው መንገድ ሊቀይርልሽ የሚችል እድል ነው ይዘንልሽ የመጣ ነው።
ከዛ በፊት ግን መጀመሪያ የምንጠይቅሽን ጥያቄ በትክክል መመለስ አለብሽ።
እሺ፣ ምንድን ነው ጥያቄው?
ጠዋት ከእንቅልፍሽ ለምንድን ነው የምትነሺው?
ስራ ለመሄድ ነው።
ስራ ባይኖርሽስ?
ለምን ነበር የምትነሹ?
ስራ ከሌለኝ ደግሞ ምናልባት አንዳንድ የምሄድባቸው ቦታዎች ካሉ ወይንም ደግሞ ማደርጋቸው ነገሮች ካሉ እነሱን ለማድረግ እነሳለሁ።
ቆይ የምትሰሪው ስራ ባይኖርሽስ?
ተመልሼ እንቅልፌን እስክጨርስ ተኛለሁ።
አየሽ፣ የተፈጠርሽለት የህይወት ዓላማ ቢኖርሽ ኖሮ ቢከፈልሽም ባይከፈልሽም የምትኖሪለት ነገር ይኖርሽ ነበር።
እሺ፣ ሌላ ጥያቄ። በህይወትሽ ማሳካት የምትፈልጊው ነገር ምንድን ነው?
ብዙ ጥያቄ ስለጠየቅ እሷ አንተ ጋር የምትመዘገብ መስሎ ከሆነ እንዳታስበው፣ እሷ እኔ ጋር ናት።
አሉ መጀመሪያ ታላቅሽ፣ ሲቀጥል ደግሞ ሄሉን እናናግራት የሚለውን ሀሳብ ያመጣሁት እኔ ነኝ። ስለዚህ እኔ ጋር ነው የምትመዘገበው።
አንተ እኮ የእኔ አንድ እግር ነህ። እሷ አንተ ጋር ብትመዘገብም ያው እኔ እግር ውስጥ ነው የምትሆነው። እኔ ያው ሁለቱም መሙላት ስላለብኝ እሷ እኔ ጋር ነው የምትመዘገበው።
ይህንን ነው እንደ ህይወትሽ የሚቀይር ነገር ምናምን ስትሉ የነበረው። ለማንኛውም አትልፉ። ይሄ ስራ የሚያዋጣው ቀደም ብለው ለተመዘገቡት ነው። እንደናንተ ከኋላ ለመጣ ሰው ግን ምንም ነገር አይጠቅምም። እንደውም ኪሳራ ነው ትርፉ።
በቃ ይቺ negative energy ናት። እንደውም team ኣችን ውስጥ አትገባም።
አዎ አንተ vibration ኣችንን በአንድ ያወረደችው እኮ።
ከዚህ ቤት ወጥተን ሌላ ቦታ መፈለግ ያለብን ይመስለኛል።
እኔም እያሰብኩት ነበር።
ግን የፈለገ ነገር ቢሆን ግን ጋሼ ቤት ተመልሰን አንገባም። ግን የሆነ vibration ኣችንን የማያውክ ነገር ግን ያስፈልገናል።
እንደዚህ ስትቀደዱ ያዕቆብ ይስማችሁና ከዚህ ቤት እያጣደፈ ነው የሚያስወጣችሁ።
እንዴ
ምንድን እንዴ? እንዴ እንዴ!
ዞር በል ዞር በል! ቤቲ እናቴ ነይ። እንዴ ምንድን ነው?
አይሁንም፣ እኔ ጋር ነው የምትሆነው። ቃል ስነ ስርዓት። ሲጀመር ታላቅሽ ነኝ። ሲቀጥል ደግሞ ቤቴን በእኔ በኩል ነው የምታውቂያት። ስለዚህ እኔ ጋር ነው የምትሆነው።
እና እኔ ምን አገባኝ? ዝምድና ሌላ፣ ስራ ሌላ። ዋናው ማሳመኑ ላይ ነው። ልቀቃት። እንዴ!
እሺ እንደዛ ከሆነ እሷን ጠይቃትና ማን ጋር እንደምትገባ ትንገረን።
የሚነገረው ቴዲ ነው። ቴዲ ጋር ደግሞ መወስዳት እኔ ነኝ። ነይ ቤቲ።
እንዴ እስቲ እናያለን
እናያለን።
ቆይ ምን ሆናችሁ ነው?
አታዩም እንዴ? ገና ለገና ፍቅረኛ ነች ብሎ እሱ ጋር ሊያስመዘግብሽ ሲሞክር።
እና እኔ እያለሁማ ሌላ ሰው ጋር እንድትመዘገብ አንፈቅድም።
ቆይ የት ነው የምታስመዘግቡ?
Network marketing ነው። ዝርዝሩን በኋላ አስረዳሻለሁ።
ለዚህ ነው እንዴ የምትጣሉት? እኔ እኮ network marketing ከተመዘገብኩኝ በጣም ቆይቻለሁ።
ምን ታዲያ መጀመሪያ ትናገሪም ነበር እንዴ?
ቤቲ ግን በጣም ጨካኝ ነሽ። እንደዚህ ስንሆን ዝም ብለሽ ነው የምታይኝ?
ታዲያ ህይወትሽን የሚቀይርልሽ ነገር ስትሉኝ ለማወቅ ጓጉቼ ነው።
አሁንም አረፈደ። በቃ ሌላ ሰው እንፈልጋለን።
እሺ።
እንዲህ በቀላሉ የሚደክሙ ሰው ግን አይደሉም። እንዲህ ነፍሴን አስጨነቁኝ እኮ።
ልጅ ሁኜ አላየኸኝም። ግመል በቦክስ ጥዬ አውቃለሁ።
እሱን ነገር ሄለን ብዙ ጊዜ ትነግረኝ ነበረ። በጣም የሚገርመኝ ታሪክ ነበር። ማለት ጸብ ነበራችሁ እንዴ?
ወይኔ አንበርብር፣ አቅም አነሰኝ ማለት ነው። ፈጣሪ ይወድሃል።
ጸሎቴን ሰምቶ
ጭራሽ አንበርብርን እጄ ላይ ጣልኝ ብለህ ነው የምትጸልየው?
ኧረ አይደለም፣ እኔ በሰላም ወጥቼ እንድገባ ነው።
ዛሬ አንተ እጅ ላይ ብወድቅም ነገ ሞክራለሁ። ተስፋ አልቆርጥም።
ይሻላል። ምን ይደረጋል።
ወይኔ ወንዱ።
አይዞት ጋሼ። ምን ላድርግሎት? እሺ
ልጄን ፍታልኝ።
እሱንማ ተነጋገርን አይደል? የማይሆነውን ከሞን ጋሼ።
ይሁና ልጅ ያዕቆብ፣ የአማችነቴን ምክር ልምከርህ።
ምንድን ነው?
ጉልበት ሳለህ ሁሉንም ነገር አድርግ፣ ያለዚያ ጸጸቱን አትችለውም።
እሺ ትክክል ኖት።
ያኔ አንተ ሽማግሌ ስትልክ ንገሩኝ አልኩ።
ምኑን?
የት ነው የመሸገው? እስቲ ንገሩኝ አልኳቸው። ወይኔ ወንዱ፣ ያን እጄ ገብተህ ቢሆን የጉንዳን ራት አድርጌህ ነበር የማድረው።
በሚቀጥለው ሳምንት በቤተኛ።
እሺ ብትና ባጎርስ ምን አለበት?
እኔ ያዕቆብ ለራሴ አላስብም።
እንዴ ይኸው ዲሹ ሲበላሽ ወጥቼ ካልሰራው እያለ ነው።
መልክ ቀይ፣ ስራ ፓይለት።
አየሽ፣ ከሳሚ ጋር እኮ ብዙ አይራራቅም።
ማን ባስተካከለው ዲሽ ነው ማሚያው? አንቺ remote።
ቤቲ እኮ ቀይም ረጅምም ቀጭንም አይደለችም።
ቴዶ አትሳሳት። ጊዜው እኮ የሜካፕና የጂም ነው። ከፈለገች መቅላትም መቅጠንም ትችላለች።